እልልታ ያለው ለጌታ ለኢየሱስ ክብር ያስገባል። ሃሌሉያ! ኢየሱስ ጌታ ነው። የመልእክቴ ሀሳብ ያው እንደሰማችሁት ቅድም ማስታወቂያ ላይ ተከታታይ ትምህርቶች እየተማርን ነው። ከዛ ግን በመሀል በመሀል እየገባን ርዕስ እየሰጠነው የእግዚአብሔርን ቃል እየተመለከትን እንገኛለን። እየተማርንበት ያለነው የትምህርት ሀሳብ የኢየሱስ ክርስቶስ ያደረጋቸው ትልልቅ ታምራቶችን እያየን ነው የምንገኘው። ከዛ መካከል ግን ዛሬ ክፍል 4 ላይ ነው ያለነው። ክፍል 4 የምንማረው ዛሬ የመልእክታችን ሀሳብ እንደዚህ ይላል፣ ከፈተና በኋላ ምን? ከጎን ያለው ሰው ጨበጥ አድርገውና ከፈተና በኋላ ምን በለው እስኪ ጠይቀው። ከፈተና በኋላ ምን በለው እስኪ ድገምና በለው። ከፈተና በኋላ ምን በለው እስኪ። ዛሬ ጥያቄ ላበዙ ሰዎች መልስ ሰጥቶ ይመጥቻል። ለምንድን ነው የምፈተነው? ለምንድን ነው በእኔ ህይወት ትልልቅ ችግር የበዛው? ለምንድን ነው የእኔ ጉዳይ የማይመለሰው? ለምንድን ነው እኔ ላይ እንዲህ አይነት ጫና የበዛው? እግዚአብሔር በዚህ ውስጥ ምን አስቦ ነው ለሚሉ ሰዎች መልእክት ይዤ መጥቻለሁ። እግዚአብሔር ተናግሮ መጥቻለሁ። ዛሬ ያልጠበቅከው ነገር ይሆንልሃል። ያልጠበቅከው ነገር ይሆንልሃል። በያዕቆብ መጽሐፍ ላይ እንደዚህ የሚል ቃል ታነባላችሁ። እግዚአብሔር ይልና በክፉ ምን አይልም ይላል፣ አይፈትንም ይላል። ስለዚህ ፈተና የማን ነው ካልከኝ ዲያብሎስ ያመጣል። ነገር ግን በፈተናው ላይ እግዚአብሔር ጣልቃ ይገባና ድልድይ ይጨምርበትና ወደ ማዶ ያስፈነጥርሃል። አልሰማኸኝም? እባክህ ዛሬ እግዚአብሔር ወደ ማዶ ያስፈነጥራችኋል። ወደ ማዶ ትፈናጠራለህ በኢየሱስ። ዛሬ ከምንሰማው ቃል የተነሳ እግዚአብሔር ወደ ማዶ ያስፈነጥራል። ቀኝን ከፍ አድርግና ወደ ማዶ እፈናጠራለሁ በለው። ድገምና በለው በጌታ፣ ድገምና በለው በኢየሱስ ስም። ሃሌሉያ። በዚህ ወንጌላት ላይ ስንመለከት ሳምንታቱን ሁሉ ብዙ ነገር አይተናል። ወደኋላ አልመለስም። ዛሬ የምናየው ምዕራፍ 3 ላይ ነው ያለነው። ቀጥታ ወደ እግዚአብሔር ቃል እንገባለን ማለት ነው። የመልእክቴን ሀሳብ እንዳትረሱ። ከፈተና በኋላ ምን? ሃሌሉያ አሜን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔርን ቃል እንመለከታለን። በሉቃስ ወንጌል ምዕራፍ 3 ቁጥር 15 ጀምሮ የእግዚአብሔርን ቃል አለፍ አለፍ ብዬ እመለከታለሁ። እንደዚህ ይላል። ሕዝቡ ሲጠብቁ ሳሉ በሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበረ። ዮሐንስ መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፈር መፍታት የማይገባኝ እኔ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሽም በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው። ሃሌሉያ! ክብር ለኢየሱስ ይሁን። በዚህ ክፍል ላይ ሰዎች ግራ ተጋብተው ነበር። ከጌታ ኢየሱስ በፊት አንድ አጥማቂ ዮሐንስ የሚባል አገልጋይ መጣ። ያ ዮሐንስ የሚባለው አገልጋይ በመጽሐፍ እንደተናገረው በኢሳይያስ መጽሐፍ እነሆ መንገዴን ይጠርግልኛል ተብሎ መልእክተኛዬን እልካለሁ የተባለለት አገልጋይ ነው። ይህ አገልጋይ ብዙ ሰዎችን ወንጌል እየመሰከረ ስለ ጌታ ኢየሱስ ክርስቶስ እያወራ ብዙዎችን ይጠራና ያጠምቃቸው ነበር። እንዲህ አሉ ሰዎች ግራ ተጋብተው ይህ ክርስቶስ ይሆንን አሉ። ይህ ክርስቶስ ነው ወይስ ደግሞ ሌላ ነው? መሲህ ይመጣል፣ ክርስቶስ የሚባል ይመጣል ስለተባሉ ዮሐንስ ሰዎችን ከኃጢአታቸው እያናዘዘ ንስሐ እያስገባ ሲያጠምቃቸው ክርስቶስ መሰላቸው። በልባቸው እንደዚህ አሰቡ፣ ይህ ክርስቶስ ይሆንን? ክርስቶስ ነው ብሎ ሲሉ እንዲህ አላቸው ዮሐንስ በልባቸው ያለውን ሐሳብ አወቀና አይ እኔ ክርስቶስ አይደለሁም አላቸው። እናንተ ማነህ ሲለው እኔማ የተዋረድኩ የተናቅኩ አቻካታካቲ ሰው ነኝ አለ። እኔ ሰው ነኝ። የጫማውን ጠፈር ማሰሪያውን እንኳ ልፈታ የማይገባኝ ሰው ነኝ። እኔ ሰው ነኝ። እንደዚህ ልንገራቸው አላቸው። ምን ትነግረናለህ? ከእኔ በፊት የነበረ ከእኔ በኋላ ይመጣል። እሱ ሲመጣ ግን አለ እንደኔ ያጠምቃል። አንድ ሰው በእሳት እጠመቃለሁ ይበል።
እጠመቃለሁ።
በእሳት ያጠምቃችኋል አላቸውና እሱ ብቻ አይደለም አላቸው፣ በመንፈስና በእሳት ትጠመቃላቸው ካላቸው በኋላ እንዲህ አሉ። እሺ፣ እሱን ለማወቅ ናፈቁ፣ ጉጉት ገባባቸው። ከሱ የሚበልጠው ማን ነው? ዛሬ የሚበልጠው አንተ ቤት ጣልቃ ይገባል። የሚበልጠው አንቺ ቤት ጣልቃ ይገባል። የሚበልጠው እናንተ ቤት ጣልቃ ይገባል። እሱ አላቸው ሲመጣ ሲገለጥ ገለባ የሚቀጥል አይደለም። መንሹ እጁ ላይ ምን ማድረግ እንዳለበት ያውቃል። ምን መስራት እንዳለበት ያውቃል። እና በቤቱ ሲገባ መንሹን ይዞ ይገባ። ገለባው በማይጠፋ እሳት ያቃጥላል።
ይቃጠላል በኢየሱስ ስም አሜን።
ምርቱን ግን አለና ፍሬውን ግን ወደ ጎተራ ይከታላል። ለምን ካልከኝ ፍሬው እንጂ የሚጠቅመው ገለባው አይደለም። ዛሬ እግዚአብሔር እንዲህ ብሎ መጥቻለሁ። በሽታ ገለባ ስለሆነ እሳት ለቀበል።
አሜን።
እሱ ሲመጣ ናቸው እሳት ይዞ ስለሚመጣ፣ መንፈስ ይዞ ስለሚመጣ፣ ቅባት ይዞ ስለሚመጣ፣ ጸጋ ይዞ ስለሚመጣ፣ ኃይል ይዞ ስለሚመጣ እና ምን ይሆናል ካልከኝ ገለባው በእሳት ይበላል።
ይበላል። ማዶላ ባሳ
አንድ ሰው ገለባው በእሳት ይበላል ይበላል።
ገለባ በእሳት ይበላል። በኢየሱስ ስም ይበላል።
ተነቃነቃተ ይህ አይነት ሰው ማን ነው ብሎ እንዳትሸወዱ፣ እኔ ክርስቶስ አይደለሁም አለ። ዮሐንስ ነኝ። ነገር ግን አለ ማቻልቴ አሉ ኢየሱስ ሲመጣ በሽታ ከሱ ጋር አይቀመጥም አለ። ኢየሱስ ሲመጣ ኃጢአት ከሱ ጋር አይቀመጥም አለ። ኢየሱስ ሲመጣ ግልሙትና ከሱ ጋር አይቀመጥም አለ። እና ካልክ ገለባውን በእሳት ያቃ ሃሌሉያ።
አሜን።
የኔ የውሃ ጥምቀት ነው፣ አትሸወዱ አላቸው። በውሃ ነው ማጠምቃችሁ። አራት ነጥብ እያለ ያለው በእኔ ዘመን ገለባ ሊሰራ ይችላል እያለ፣ በእሱ ዘመን ግን እሱ ሲገለጥ ግን የሚሆነው እንደዚህ ነው። መንሹ በእጁ ስለሆነ እየመነጠረ ሻላሃዳ እየመነጠረ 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 ያለ
አሜን። አሜን። አሜን አሜን።
እስኪ አንድ ሰው ይመነጥረዋል ይበለኝ።
ይመነጥረዋል።